አንሄል ዲማሪያ በተለይ ይሄ አርጀንቲና ኮከብ ከኮፓ አሜሪካ ጨዋታዎች በኋላ ጫማውን እንደሚሰቅል ይፋ አድርጓል። የወቅቱ የዓለም ዋንጫ እንዲሁም ደግሞ የኮፓ አሜሪካ አሸናፊ ሀገር የሆነችው የአርጀንቲና ብሔራዊ ቡድን የክንፍ አጥቂ መስመር ተጫዋች የሆነው አንሄል ዲማሪያ ዘንድሮ በአሜሪካ አስተናጋጅነት የተከናወነ በሚገኘው የኮፓ አሜሪካ ጨዋታ ላይ ሀገሩን ወክሎ ለአልቢሴሌስቴዎቹ ግልጋሎት እየሰጠ እንደሚገኝ ይታወቃል። በዚህ የአውሮፓ ዋንጫ ላይ ሶስቱም የምድብ ጨዋታዎችን በማሸነፍ፣ በተለይ ደግሞ ምንም ግብ ሳይቆጠርባት ወይም ደግሞ ሳታስተናግድ ምድቧን በቀዳሚነት በማጠናቀቅ ወደ ጥሎ ማለፉን የተቀላቀለች ሀገር እንደሆነች ታወቃለች፣ አርጀንቲና ማለት ነው። የዘንድሮንም የኮፓ አሜሪካ በተለይ ደግሞ ጨዋታ ማለት ነው ለማሸነፍ ወይም ደግሞ ክብሯን ማስጠበቃ ውድድሩን በድጋሚ ለማሳካት ቅድሚያ ግምት ካገኙ ሀገራት መካከል በዋናነት አርጀንቲና ትጠቀሳለች። ታዲያ ውሳኔን አንዴ ወስኛለሁ ብሏል አንሄል ዲማሪያ። ወደ ኋላ አልመለስም። ከብሔራዊ ቡድኑ ጋር የማደርገው የመጨረሻ ውድድር አሁን እያከናወንኩት ያለው የኮፓ አሜሪካ ጨዋታ ነው። እንግዲህ ሶስት ጨዋታዎች ይቀራሉ። ሩብ ፍጻሜ፣ ግማሽ ፍጻሜና ያው ለፍጻሜ እንደርሳለን ብዬ ነው የምገምተው። ታዲያ ከቡድኑ ጋር ጥሩ ውጤት አስመዝግበን ዋንጫውን ብናሳካ እጅጉን ደስ ይለኛል። ያንን ለማድረግ እንሞክራለን ሲል እንዲሁ ተናግሯል ማለት ነው ዲማሪያ። በተለይ ደግሞ ወደ ሰፈሩ ወይም ደግሞ ወደ ሮሳሪዮ ማለት ነው በተለይ እንዳይመለስ የታጣቂዎች በተለይ ደግሞ በተደጋጋሚ መልእክት ለቤተሰቡ ሳይቀር ሲያስተላልፉ እንደነበር ይታወቃል። በተለይ ደግሞ ከብሔራዊ ቡድን ጋር በተያያዘ ግልጽ በሆነ መልኩ ችግራቸውም እንደሆነ ባይገለጽም ወደ ሮሳሪዮ ከተመለስክ ራስ ላይ መዘዝ ይዘህ እንደመጣ ቁጠረው፣ በፍጹም እዚህ ድርሽ እንዳትል የሚል መልእክት በተደጋጋሚ በተለያዩ ቦታዎች ላይ በጽሁፍ ሲያሰፍሩ ቆይቷል። እንደሚታወቀው ተጫዋቹም ጉዳዩ ምን እንደሆነ ግልጽ እንዳልነበር ሲናገር ነበር። የቡድን አጋሮቹም ይህን ነገር ሲጠይቁት እንደነበር ይታወቃል። ታጣቂዎች ናቸው። አርጀንቲና እንደዚህ ላቲን አሜሪካ ውስጥ ከህግ በላይ የሆኑ እንደዚህ ታጣቂ ግሩፖች ወይም ደግሞ ማህበሮች አይነት ነገሮች እንደዚህ እንዳሉ ይታወቃል። በላቲን አሜሪካ ሀገራት ማለት ነው። አርጀንቲና ብቻ ሳይሆን በተለያዩ ሀገራት ላይ እንደዚህ በተለይ ደግሞ ለህግ አልታዘዝና አልገዛ የሚሉ አይነት አሸባሪ የሚባሉ አይነት ስብስቦች በተለያዩ ቦታዎች ላይ እንዳሉ ይታወቃልና ከነዛ መካከል አንዶቹ ናቸው ያው በአርጀንቲና ውስጥ የሚገኙት ናቸው። በተለይ አንሄል ዲማሪያን ወደ አርጀንቲና ድርሽ እንዳትል ሲሉ የነበረው። የኮፓ አሜሪካ ጨዋታዎችም ከመጀመሩ በፊት ተጫዋቹ ስሜቱ የተረጋጋ እንዳልነበር ሲገለጽ እንደነበር ይታወቃል። የቡድን አጋሮቹ በተለይ ደግሞ ተጫዋቹን አረጋግተውት ጉዳዩም እንደሆነ ጠይቀውት እንደነበር ሲገለጽ ቆይቷል። እሱ ምንም የሚያውቀው ነገር እንደሌለ ነው ሲናገር የነበረው። የዓለም ዋንጫን አሳክቶ በተለይ ደግሞ ከብሔራዊ ቡድኑ ጋር አርጀንቲና ከመጣ በኋላ የተፈጠረ ጉዳይ እንደሆነ ነው ብዙዎች እየተናገሩ የሚገኙት። ይህ በእንዲህ እንዳለ ግን በተለይ ከብሔራዊ ቡድኑ ራሱን አሁን ለማግለል የወሰነበት ጊዜ እንደሆነ እየተናገረ ይገኛል አንሄል ዲማሪያ ማለት ነው። በተለይ ደግሞ በኳታር የዓለም ዋንጫ የፍጻሜ ጨዋታ ላይ የነበረው ሚና በጣም ከፍተኛ ነው። አርጀንቲና በትልቅ ጨዋታዎች ላይ ከምትተማመንባቸው ተጫዋቾች መካከል በዋናነት ዲማሪያ ይጠቀሳል። በምድብ ጨዋታዎች ላይ አርጀንቲና ፔሩን 2-0 በሆነ ውጤት በዚህ በኮፓ አሜሪካ ጨዋታ ላይ ባሸነፈችበት መርሃ ግብር ላይ ማለት ነው ሊዮኔል ሜሲ ጉዳት አስተናግዶ መጠነኛ በሆነ መልኩ አስተናግዶ ስለነበር ቡድኑን በአምበልነት እየመራ ወደ ሜዳ አልገባም። ስለዚህ አንሄል ዲማሪያ ይህንን የአምበልነት ሚና ተቀብሎ ቡድኑን በአምበልነት እየመራ ወደ ሜዳ እንዲገባ አሰልጣኝ ሊዮኔል ስካሎኒ ኃላፊነት ሰጥቶት እንደነበር አይዘነጋም። ከዛ ውጪ አርሰናልና ቼልሲ ለሪካርዶ ካላፊዮሪ ተፋጠዋል። እንግዲህ አርሰናል ያው የተጫዋቾቹን ፍላጎት ወይም ደግሞ በዝውውር መስኮት ላይ ለማስፈረም የሚፈልጋቸውን ተጫዋቾች እንዲሁም እቅዶቻቸው የሚተገብሩበት ሰዓት ላይ እንደሚገኙ ይታወቃል። ምክንያቱም አሁን አዲሱ የፈረንጆቹ ሐምሌ ወር ገብቷል። ታዲያ በዚህ ወር ቢያንስ ወደ ሶስት ካልሆነ ደግሞ ወደ አራት ተጫዋቾችን ለማስፈረም ማቀዳቸውም ተገልጿል። ያው መድፈኞቹ በ2004 ለመጨረሻ ጊዜ እጃቸውን የፕሪሚየር ሊጉ ዋንጫ ላይ ያሳረፉበት የውድድር ዘመን ነው። ታዲያ 2 አስርት ዓመታት የተሻገረው የተለይ ደግሞ የመድፈኞቹ አጠቃላይ ደጋፊዎቹ ዋንጫ ጥማት ለማስታገስ ከጫፍ የደረሰና አቅም ያለው ስብስብ በሚኬል አርቴታ ባለፈው ዓመትም እንዲሁም ደግሞ ካቻምናም ተመልክተናል። ቢሆንም ግን መጠነኛ እድሳቶችን ይጠይቃል። ያ ደግሞ ቡድኑ የተሟላ እንደሚያደርጉት ምንም ጥያቄ የለውም። በተጠናቀቀው የውድድር ዘመን ማንቸስተር ሲቲን በብቸኝነት ሲፎካከሩ መቆየታቸው ይታወቃል። በ2 ነጥብ ርቀትም ዋንጫውን ያጡበት ሂደት እንደነበር የሚታወስ ነው። ታዲያ ስብስባቸውን ለማጠናከር ትክክለኛው ጊዜ አሁን ቢሆንም እንግዲህ አርሰናሎች እስካሁን ድረስ በዝውውር መስኮቱ በንቃት እየተንቀሳቀሱ ይገኛሉ ተብሎ ግን መውሰድ ትንሽ አስቸጋሪ ነው የሚሆነው። እንደ ምክንያት ከሚጠቀሱ ጉዳዮች መካከል አንዱ ያው የሚፈልጓቸው ተጫዋቾች በአውሮፓ ዋንጫ ላይ ተሳትፎ እያደረጉ መሆናቸው ነው። እንግዲህ የአውሮፓ ዋንጫው አሁን በጣም ወሳኝ ምዕራፍ ላይ እንደሚገኝ ይታወቃል። ትናንትና በተካሄዱ ሁለት መርሃ ግብሮች ማለት ነው የጥሎ ማለፍ ጨዋታዎቹ አብቅተዋል። ከቀናቶች ረፍት በኋላ ማለት ነው። የፊታችን አርብ ደግሞ በሩብ ፍጻሜ ጨዋታዎች የሚቀጥሉ ይሆናል። ስለዚህ ወደ ሩብ ፍጻሜ የገቡ ስምንት ቡድኖች ብቻ ተለይተው ታውቋል፣ ከ32ቱ ተሳታፊ ሀገራት ማለት ነው። ስለዚህ ብሔራዊ ቡድኖች ወደ ሀገራቸው እየተሸኙ ይገኛሉ። ስለዚህ አሁን ውድድሩ ትልቅ ችግር ይሆናል ተብሎ አይገመትም። ሁለተኛውና ዋነኛው ጉዳይ የእንግሊዝ የዝውውር መስኮት ከጣሊያን፣ ከስፔን፣ ከፈረንሳይ፣ ከጀርመን፣ ከፖርቹጋል ከነዚህ ከተለያዩ ሊጎች ቀደም ብሎ ከ2 ሳምንት ቀደም ብሎ ነው የሚከፈተው። ስለዚህ ከተለያዩ ሊጎች የሚሳተፉ ተጫዋቾችን ለማስፈረም ፕሪሚየር ሊጉ ሊያስቸግሩ ይችላሉ። ወይም ደግሞ ፕሪሚየር ሊግ ውስጥ የሚሳተፉ ክለቦች ከሌሎች ሊጎች ውስጥ ከሚጫወቱ ተጫዋቾችን ማስፈረም በእነዚህ 2 ሳምንት ውስጥ ሊቸገሩ ይችላሉ። አሁን ግን የፈረንጆቹ ሐምሌ ወር ገብቷል እና ያንን ተከትሎ በመላው የአውሮፓ ሀገራት ማለት ነው ዝውውር መስኮቱ ክፍት ይሆናል። የተጠቀሱት ሀገራት ስፔን፣ ጀርመንን ጨምሮ ፈረንሳይ፣ ጣሊያን፣ ፖርቹጋል አሁን የዝውውር መስኮቱ የሚከፈት ይሆናል ለእነሱ ማለት ነው። ያ ደግሞ ክለቦች በስፋት በዝውውር መስኮቱ ላይ እንዲንቀሳቀሱም ያስችላቸዋል ተብሎ ይገመታል። ስለዚህ አርሰናል በቀጣይ ጊዜያቶች ላይ ማለት ነው ተጫዋች ጋር ስም መያያዝ ብቻም ሳይሆን በተጨባጭ ወይም ደግሞ በተግባር በመንቀሳቀስ ድርድሮችን በማድረግና በአጠቃላይ ተጫዋች ለማስፈረም የሚደረገውን ጥረት አጠናክረውና አቀላጥፈው የሚቀጥሉበትም ጊዜ ይሆናል ተብሎም ይጠበቃል ማለት ነው። ጆሹዋ ኪሚክ፣ ሪካርዶ ካላፊዮሪ፣ ማርቲን ዙቢሜንዲና አማዱ ኦናና ደግሞ በአርሰናል ራዳር ውስጥ የሚገኙና ቢቻል በዚህ የሐምሌ ወር ውስጥ በተለይ እነዚህን ተጫዋቾች ለማስፈረም ነው ከፍተኛ ጥረት የሚያደርጉት እየተባለ ነው እየተገለጸ የሚገኘው። በቀጣዮቹ ቀናቶች ላይ ቀደም ተብሎ እንደተነሳው መድፈኞቹ እንግዲህ እቅዶቻቸውን የሚተገብሩበት ወይም ደግሞ plan activation ውስጥ ይገባሉ ተብሎ ነው የሚጠበቀው። ከነዛ መካከል ደግሞ በዋናነት ቅድሚያ የሰጡት የ22 ዓመቱን የቦሎኛውን የተከላካይ መስመር ተጫዋች ሪካርዶ ካላፊዮሪ ነው ተብሏል። ያው ቦሎኛ ይፋዊ በሆነ መልኩ ተጫዋቹን ማቆየት ከባድ ነው ሲሉ መናገራቸው አይዘነጋም። ተጫዋቹ 22 ዓመቱ ነው፣ ሜትር ከ76 ይረዝማል። በተጠናቀቀው የውድድር ዘመን ቦሎኛ በፊት መስመር ላይ የነ ጆሹዋ ዚርክዚ ሚና ከፍተኛ እንደሆነ ሁሉ backline ላይ በተከላካይ መስመር ላይ በተለይ ደግሞ በ11 ጊዜ መረባቸውን ሳያስደፍሩ እንዲወጡ የዚህ ተጫዋች ሚና ከፍተኛ ነበር። ቲያጎ ሞታ በተለይ ደግሞ ተጫዋቹን በጥብቅ ይፈልገዋል፣ በተለይ በጁቬንቱስ ቤት ማለት ነው። ግን ቲያጎ ሞታ ያው ቦሎኛን ለቆ ጁቬንቱስ መሄዱ ይበልጥ ድርድሮቹ እንዳቀዘቀዛቸው ነው የተነገረ የሚገኘው። ባሳለፍነው የካቲት ወር ላይ በተለይ ደግሞ ጁቬንቱስ ተጫዋቹን ለማስፈረም ተስማምቶ እንደነበር ይታወቃል። ያኔ ታዲያ ቲያጎ ሞታ የቦሎኛ አሰልጣኝ እንደነበር መዘንጋት መቻል የለበትም። ቲያጎ ሞታ ግን ወደ ጁቬንቱስ ካቀና በኋላ ድርድሮቹ እንዲቀጥሉ ፍላጎት ቢያሳይም ክለቡ ግን ፍላጎት እንደሌለውና አሁን ነገሮች መቀዛቀዛቸው ነው በተለይ እውቁ ጋዜጠኛ ፋብሪዚዮ ሮማኖ የዝውውር መረጃዎች ላይ ትኩረት አድርጎ የሚሰራው ጋዜጠኛ የተናገረው። ይሄ ደግሞ ይበልጥ በሩን ወደ ፕሪሚየር ሊግ እንዲከፍት ያደርገዋል ተብሏል። ቼልሲና አርሰናል ደግሞ ስማቸው ከዚህ ተጫዋች ጋር በተደጋጋሚ እየተያዘ ይገኛል። ቦሎኛም ያው ይፋዊ በሆነ መልኩ ተጫዋቹን ማቆየት ከባድ ነው ሲሉ መናገራቸው አይዘነጋምና በአውሮፓ ዋንጫው ላይ በግላቸው በጣም ደማቅ ጊዜን ካሳለፉ ተጫዋቾች መካከል የጣሊያን የተከላካይ መስመር ተጫዋች ካላፊዮሪ በዋናነት ይጠቀሳል። 40 ሚሊዮን ፓውንድ ቦሎኛ እየጠየቁት የሚገኘው ዋጋ ነው። በነገራችን ላይ አርሰናል በምን መልኩ በቀጣይ ጊዜያቶች ላይ ለዚህ ተጫዋች ይንቀሳቀሳል የሚለው ጉዳይ ነው በቀጣይ ጊዜያቶች ላይ የሚጠበቀው። ቼልሲም በተለይ ደግሞ dominant foot ኡ ወይም ደግሞ ይሄ በተደጋጋሚ የሚጠቀመው እግሩ ግራኝ የሆነ የመሀል ተከላካይ ስፍራ ተጫዋች ይፈልጋሉ። አርሰናልም ተመሳሳይ በሆነ መልኩና ስለዚህ በቀጣይ ጊዜያቶች ላይ ለዚህ ተጫዋች የሚደረገው ሚና ወይም ደግሞ የሚደረገው ፉክክር የሚጠበቅ ይሆናል። የጃንሉካ ዲማርዞ ዘገባ ደግሞ የሚያመላክተው ከሆነ አርሰናል ይበልጥ ተጫዋቹን ለማስፈረም የሚደረገውን ጥረት እየመራ እንደሚገኝና እንዲሁ ሚኬል አርቴታ ተጫዋቹን ይበልጥ ለተከላካይ መስመራቸው የሚሰጠውና ሊያላብሳቸው የሚችለውን ጥንካሬ በማሰብ ማለት ነው ተጫዋቹ ላይ ፈጥነው መንቀሳቀስን የመረጡ ይመስላል ሲል በፊት ገጹ ላይ ያሰፈረው መረጃ ያመላክታል። የቦሎኛው technical director ጂዮቫኒ ሳርቶሪ ለስካይ ኢታሊያ በሰጡት ሀሳብ እኛ ተጫዋቹ ቢቆይ አንጠላም፣ የሚቀርብለት ጥያቄ ግን ይወስነዋል ሲሉ ተደምጧል። ይህ ማለት ያው የተጠየቀው ገንዘብ ከቀረበ ተጫዋቹን እንሸኘዋለን እንደማለት ነው። ከጸጉር style ኡና ከሚያራምደው እንቅስቃሴ ጋር በተያያዘ ብዙዎች በፊት ከነበሩ ጠንካራ የጣሊያን የተከላካይ መስመር ተጫዋቾች ጋር ስሙን እያያያዙት ይገኛሉ። እንደሚታወቀው ከፓውሎ ማልዲኒ፣ ከፋቢዮ ካናቫሮ እንዲሁም ከአሌሳንድሮ ኔስታ ጋር ከወዲሁ የተነጻጸረ ይገኛል። ተጫዋች በዚህ ውድድር ዘመን ላይ ያሳለፈው ነገር ግን ከአቋምና ከጸጉር style ብቻ ሳይሆን ከአቋም ደረጃ ቢነጻጸር አግባብ ሊሆን እንደሚችል ሊያሳይ የሚችል ነው። በዚህ ውድድር ዘመን ላይ ተጫዋቹ በክለብም በብሔራዊ ቡድንም የነበረው እንቅስቃሴ ማለት ነው። በአውሮፓ ዋንጫው ከአሌሳንድሮ ባስቶኒ ጋር የፈጠረው ጥምረት ያው አስደናቂ እንደነበር ተመልክተናል። ከስፔን ጋር ሲጫወቱ እንዳለመታደል ሆኖ ራሱ ላይ ጎል ቢያስቆጥርም ክሮሺያ ላይ በተለይ ደግሞ ዛካኝ ያስቆጠራት ግብን አመቻችቶ ያቀበለበት መንገድ ከመሀል የተከላካይ ስፍራ ተጫዋች ያልተጠበቀ እንደነበር አይዘነጋም። ያው ትልቁን ሚና ተወጥቶም ኳሷን አመቻችቶ እንዳቀበለው ይታወቃል። በጥሎ ማለፉ በቅጣት ምክንያት ለጣሊያን ግልጋሎት ባልሰጠበት ጨዋታ ብሔራዊ ቡድኑ በአውሮፓ ዋንጫው ሲሰናበቱ በስዊዘርላንድ ልክ እንደ ደጋፊዎች ያው ቁጭ ብሎ ከመመልከት የዘለለ ሚና ሊወጣ አልቻለም። ያው መድፈኞቹ በሊጉ ጠንካራ የተከላካይ መስመር ነበራቸው። በተጠናቀቀው የውድድር ዘመን ላይ እንደምናስታውሰው 29 ጎሎች ብቻ ነበር ያስተናገዱት። በአጠቃላይ ዊሊያም ሳሊባ እና ጋብርኤል ማጋሌሽ በድምሩ ማለት ነው በአርሰናል ቤት 79 ጊዜ ተጣምሮ ተሰልፈው ተጫውተዋል። ካላፊዮሪ ደግሞ ይበልጥ ይህንን ጥምረት ሌላ ጥንካሬ እንዲያላብሰውና በተለይ ደግሞ ሌላ አይነት የ dynamism፣ የ defensive dynamism ወይም ደግሞ የተከላካይ ስብጥር እንዲያላብሳቸው መድፈኞች የፈለጉ ይመስላል። በቀጣይ ቀናቶች ላይ እንግዲህ ለቦሎኛ የሚያቀርቡት ገንዘብና እንዲሁም ደግሞ ከቼልሲ ፈጥነው የተንቀሳቀሱ ይገኛሉ ሲል ጃንሉካ ዲማርዞ ዘግቧልና እውነት ዘገባው በተግባር ላይ ይውላል ወይም ደግሞ የተባለው ነገር እውነትስ አርሰናል መሬት ላይ በመውረድ ተጫዋቹን ለማስፈረም ከፍ ባለመልኩ ይንቀሳቀሳል የሚለው ጉዳይ በቀጣይ ጊዜያት ላይ ይጠበቃል። ከዛ ውጪ ጋዜጠኛ የተሳደበው ኬቪን ዲብሩይነ ሌላው መነጋገሪያ የሆነው ተጫዋች ነው። በአውሮፓ ዋንጫ የጥሎ ማለፍ ጨዋታዎችን አከናውኖ በተለይ መጨረሻ ስምንት ወይም ደግሞ ሩብ ፍጻሜ የተቀላቀሉ ቡድኖችን ለይቶ እንዳሳወቀ ይታወቃል። እዚህ ደረጃ ላይ ደርሳሉ ተብሎ ከተጠበቁ ግን ደግሞ ካልተሳካላቸው ሀገራት መካከል ቤልጅየም በዋናነት ትጠቀሳለች። እንግዲህ የሮቤርቶ ማርቲኔዝ ቡድኑ ማለት ነው ለ6 ዓመት ብሔራዊ ቡድኑ ሲቆይ ወርቃማ ትውልዷን ያልተጠቀመች የሚል ስም የሚሰጣት ሀገር እንደነበረች ይታወቃል። ትልቁ ስኬቷ ያው በ2018 በሩሲያ አስተናጋጅነት በተከናወነው የዓለም ዋንጫ ላይ ማለት ነው እስከ ግማሽ ፍጻሜ ድረስ ተጉዛ እንደነበር ይታወቃል። በፈረንሳይ ከተሸነፈች በኋላ ጉዞዋ ቢገታ ማለት ነው በተለይ ሶስተኛ ደረጃን ይዛ ከማጠናቀቅ ግን ወደኋላ አላለችም። ያ ትልቁ ምናልባት እንደ ስኬት ሊቆጠር የሚችለው ጉዳይ ነው ተብሎ ሊወሰድ ይችላል ለሮቤርቶ ማርቲኔዙ ቡድን ማለት ነው። ታዲያ በዚህ በአውሮፓ ዋንጫ ላይ እንግዲህ ዶሚኒኮ ቴዴስኮ ደግሞ ቡድኑን ተረክቦ ከ2018 የዓለም ዋንጫ አሸናፊና ከ2022 የዓለም ዋንጫ የፍጻሜ ተፋላሚ ፈረንሳይ ጋር ተገናኝተው 90 ደቂቃዎች ሊጠናቀቅ 5 ደቂቃ ሲቀረው ራንዳል ኮሎሙዋኒ የሞከራት ሙከራ ቬርቶንገንን ጨርፋ ከካስቴልስ መረብ ላይ ካረፈች በኋላ ቤልጅየም ያው 1-0 በሆነ ጠባብ ውጤት ተሸንፋ ከውድድሩ መሰናበቷ የሚታወስ ጉዳይ ነው። ታዲያ ከጨዋታው መጠናቀቅ በኋላ ሚዲያዎች ለኬቪን ዲብሮይነ ጥያቄ ነበራቸውና ከነዛ መካከል የቤልጅየም ወርቃማ ትውልድ ዋንጫው ማሳካት የሚችል ትውልድ አይደለም ማለት ነው፣ ወይም ደግሞ ዋንጫው ማሳካት አይችልም ማለት ነው በቀጣይ ጊዜያቶች ላይ የሚል ጥያቄ ነበር የቀረበለትና ኬቪን ዲብሮይነ የመለሰው ውሳኔ ግራም ቀኝም በተለያዩ ጉዳዮች ላይ ሀሳብ እንዲነሳበት ምክንያት ሆኗል። የቤልጅየም ወርቃማ ብሔራዊ ቡድን ዋንጫ አላነሳም ካልክ የፈረንሳይ፣ የእንግሊዝ፣ የስፔንና የጀርመን የእነሱ ስብስብ ወርቃማ መስሎ አልታየህም ወይ የሚል ጥያቄን በጥያቄ የሚመስል አይነት መልስ ከመለሰ በኋላ ሪፖርተሮቹን አመስግነው ወደ መልበሻ ክፍል እየሄደ በነበረበት ሰዓት ላይ የማይረባ ወይም ደግሞ ደነዝ የሚል ስድብ ሲሳደብ ተሰምቷልና ጉዳዩ በጣም መነጋገሪያ ሆኗል። እንግዲህ የስፖርት ኢታሊያው ጋዜጠኛ ታንክሬዲ ፓልሜሪ ነው የዚህ ስድብ ሰለባ የሆነው ግለሰብ ማለት ነው። እንግዲህ ዲብሮይነ የተሳደበው ንግግር በመጥቀስ ስድቡ ምንም ማለት አይደለም፣ ግን ከውድድሩ ውጪ በመሆናቸው ተናዶ ሊሆን ይችላል፣ ይገባኛል። ግን ለተጠየቀው ጥያቄ ምናልባት መልስ መስጠት ካለብኝ አለና ፈረንሳይ፣ ስፔን፣ እንግሊዝ፣ ጀርመን እሱ የጠቀሳቸው እነዚህ ሀገራት በወርቃማ ትውልዶቻቸው ቢያንስ ፍጻሜ ደርሷል። የተሳካላቸውና ያለላቸው ደግሞ ዋንጫውን የሚያሳኩበት ሂደት አለ። ሁሌ ተጫዋቾች ስለነሱ ክህሎትና ስለነሱ ችሎታ ብቻ ትኩረት ያደረገ ጥያቄ መጠየቅ ነው የሚፈልጉት። አስተሳሰባቸው በጣም ጠባብ ነው እንደዚህ አይነት ተጫዋቾች ሲል ለኬቪን ዲብሮይነ መልሱን ሰጥቷል ማለት ነው። እንግዲህ ብዙዎች የዲብሮይነን ሀሳብ ከነስድቡም ጭምር ማለት ነው በግራም በቀኝም ሀሳብ እየሰነዘሩበት ይገኛሉ። የአውሮፓ ዋንጫ ይዞት ከመጡት አነጋጋሪ ጉዳዮች መካከል የሰሞነኛው የኬቪን ዲብሮይነ መልስ በዋናነት ይነሳል። ከዛ ውጪ አርሰናል ዩሊስ ኩንዴን ለማስፈረም የመጀመሪያ እርምጃ ተራምደዋል ተብሏል። ብሉግራኖቹ በዚህ ክረምት ተጫዋች የመሸጥ ፍላጎት የላቸውም። በነገራችን ላይ የፉትቦል ኤስፓኛ መረጃ ግን ሮናልድ አራውሆን ወይ ዩሊስ ኩንዴን ማጣታቸው አይቀርም ሲል መዘገቡ አይዘነጋም። በስፔን መቀመጫውን ያደረገ ሚዲያ ነው፣ ታማኝ ከሚባሉ ሚዲያዎች መካከል አንዱ ነውና ከሁለቱ አንዱን በእርግጠኝነት ያጡታል ካላቸው የፋይናንስ ቀውስ ጋር በተያያዘ አንደኛ፣ ሁለተኛ ደግሞ ኒኮ ዊሊያምስን የማስፈረም ፍላጎት አላቸው። ስለዚህ ገንዘብ ያስፈልጋቸዋል የሚል ምክንያቶችንም እንግዲህ አጣቅሶ ነው ይህንን መረጃ ያጋራው ማለት ነው። ቀደም ብዬ እንደጠቀስኩት ሁለተኛው ምክንያት ደግሞ ክለቡ ያለበት የፋይናንስ ቀውስና ችግር ይበልጥ ተጫዋች እንዲሸጡ ስለሚያስገድዳቸው ነው የሚል ነው። እንግዲህ ኩንዴ ባለፉት 2 ዓመታት ለባርሴሎና በጣም ጥሩ ግልጋሎት የሰጠ ተጫዋች ነው። በነገራችን ላይ በአመት 13 ሚሊዮን ዩሮ የሚያገኝ ተጫዋች ነው። ተጫዋቹ በባርሳ ቢቆይ እንደማይጠላ ቢናገርም ግን ደግሞ የአርሰናል ፕሮጀክት አጓጊ ነው። ስለዚህ ተጫዋቹ ወደ ለማቅናት ሊያስብ ይችላል ተብሎ ነው የሚገመተው። ግን ከኩንዴ ይልቅ በተለይ ደግሞ በ2026 ውሉ የሚጠናቀቀውና በባየር ሙኒክ እንዲሁም ደግሞ በማንቸስተር ዩናይትድ የሚፈለገው ሮናልድ አራውሆን ለሽያጭ ለማቅረብ ሊወስኑ ይችላሉ ተብሏል። እንግዲህ መድፈኞቹ የኩንዴ ዋጋ ስንት ነው ወይም ደግሞ ለተጫዋቹ ስንት ነው የምትጠይቁት ሲሉ ባርሴሎናዎችን መጠየቃቸው ነው ፉትቦል ኤስፓኛ በፊት ገጹ ይዞት የወጣው መረጃ የሚያመላክተው ማለት ነው። ይህ ተጫዋች በመሀል ተከላካይም በቀኝ መስመር ተመላላሽ የተከላካይ ስፍራ ቦታ ላይ የመጫወት አቅም ክህሎት አለው። በተለይ ደግሞ በአውሮፓ ዋንጫው ላይ ፈረንሳይ ከቤልጅየም ጋር ባደረጉት መርሃ ግብር ላይ ጀርሚ ዶኩ በጣም ፈጣኑና እንዲሁም ደግሞ ከኳስ ጋር ምቾት የሚሰማው የክንፍ አጥቂ መስመር ተጫዋች ነው። በአሁኑ ሰዓት ፈታኝ ሊባል የሚችሉና የትኛውም የቀኝ መስመር ተመላላሽ ተከላካይ ስፍራ ተጫዋች ማግኘት ባይፈልገው ወይም ደግሞ ማግኘት የማይፈልገው አይነት የአጥቂ መስመር ተጫዋች ነው ብለን ልንወስደው እንችላለን። በጣም ፈጣን የሆነ ተጫዋች ከመሆኑ ጋር በተያያዘ ማለት ነውና ተጫዋቹን የቆመበት መንገድ አስደናቂ እንደነበር ተመልክተናል በነበረው 90 ደቂቃ እንቅስቃሴ ማለት ነው። ያንን ተከትሎ ታዲያ የፈረንሳይና የቤልጅየም ጨዋታ ላይ እንኳን የጨዋታው ኮከብ የተባለው ዩሊስ ኩንዴ እንደነበር ይታወቃልና ተጫዋቹ ያለውን አቅም ይበልጥ ማሳያ ነው። ታዲያ መድፈኞቹ የተከላካይ መስመራቸውን ይበልጥ ለማጠናከር በተለይ ደግሞ በቤን ዋይት ቦታ ላይ ሁነኛ የሚባል ተተኪ ተጫዋች የላቸውም። ሴድሪክ ሱዋሬዝን በነጻ ዝውውር ከክለቡ ጋር እንደተለያየ የሚታወቅ ጉዳይ ነው። በዚህ ቦታ ላይ ያው ታኬሂሮ ቶሚያሱ መጫወት ይችላል፣ ግን ተጫዋቹ balance ወይም ደግሞ የማጥቃትና የመከላከል እንቅስቃሴ ላይ ትልቅ ክፍተት ይታይበታል። ከቡካዮ ሳካ ጋርም ተግባብቶ በተለይ ደግሞ በማጥቃት እንቅስቃሴ ላይ የመንቀሳቀሱ ሂደት በጣም ትልቅ ክፍተትና ጥያቄ የሚነሳበት ጉዳይ ነው። ቤን ዋይት እንግሊዛዊ ብቻም ስለሆኑ አይደለም። በተለይ ደግሞ ቡካዮ ሳካ በተለይ ኳሶችን እንዲገፋ አመቻችቶ ኳስ የሚሰጥበት መንገድ overlap ም inverted ም በሆነ መልኩ ሁለቱንም በሚገባ በመጠቀም ማለት ነው፣ ሁለቱንም ያጨዋወት ስልቶች ወይም ደግሞ የማጥቃት እንቅስቃሴ ስልቶችን የሚተገብር የክንፍ አጥቂ መስመር ተጫዋች ስለሆነ ሁነኛ ተመራጩ እሱ ነው። በተለይ ጉዳት እስካላስተናገደና ህመም እስካላስተናገደ ወይም ቅጣት እስካላስተናገደ ድረስ ማለት ነው። ይህ በእንዲህ እንዳለ ግን እነዚህ አይነት ነገሮች ቢያጋጥሙ፣ ቅጣት ወይም ደግሞ ጉዳት ቢያስተናግድ ግን እዚህ ቦታ ላይ አርሰናል ትልቅ ክፍተት ሊነሳበት ይችላል ተብሎ ይገመታል። ከዛ አንጻር ነው መድፈኞቹ ዩሊስ ኩንዴን ለማስፈረም ከፍተኛ ጥረት እያደረጉ የሚገኙት። ያው ይህ ፈረንሳይ ተጫዋች በሲቪያ ቤት ስሙን የተከለ ተጫዋች ነው። በ2022 ብሉግራናዎቹን ወደ 55 ሚሊዮን ፓውንድ ወጪ አድርገውበት በተለይ ደግሞ ተጫዋቹ እንዳስፈረሙት የሚታወስ ጉዳይ ነው። በጣም ከፋሽን ጋር obsessed የሆነ ተጫዋች እንደሆነ ይታወቃል። ወጣ ያሉ ልብሶችን በማድረግና የሚያዘወትርና ለፋሽን ያለው አመለካከት ብዙዎችን የሚያስደንቅ ጉዳይ እንደሆነ ይታወቃል። ታዲያ ይህን ተጫዋች በተለይ ደግሞ ወደ ኤምሬትስ ለማስኮብለል ነው ከፍተኛ ጥረት እያደረጉ የሚገኙት። ለረዥም ጊዜ ስሙ ከምዕራብ ለንደኑ ክለብ ቼልሲ ጋር ሲያያዝ የቆየ ተጫዋች ነው። አሁን ግን በኤዱ መሪነት አርሰናል ይህንን ተጫዋች ለማስፈረም የሚደረገውን ጥረት በመጪዎቹ ጊዜያቶች ላይ ማለት ነው አጠናክረው እንደሚቀጥሉ ተገልጿል። ተጫዋቹ አሁን ባለው ወቅት ሁኔታ ከባርሴሎና ጋር መልቀቅ እንደማይፈልግ ነው እየተገለጸ የሚገኘው፣ ወይም ደግሞ በባርሳ ቢቆይ እንደማይጠላ ቢናገርም ግን ደግሞ የአርሰናል ፕሮጀክት አንደኛ አጓጊ ነው፣ ሁለተኛ ደግሞ ተጫዋቹ አዲስ ጅማሮ ወይም ደግሞ አዲስ ሙከራዎችን ማድረግ አይጠላም። ከዛ አንጻር ተጫዋቹ ወደ ስፍራው ለማቅናት ሊያስብ ይችላል ተብሏል። ከኩንዴ ይልቅ ግን በተለይ ደግሞ በ2026 ውሉ የሚጠናቀቀውን ሮናልድ አራውሆን ግን አሳልፈው የሚሰጡ ከሆነ የኩንዴ ዝውውር የሚያበቃለት ነው የሚሆነው። ስለዚህ ከሁለቱ ተጫዋቾች ቀድሞ አንደኛው ወዴት ይሄዳል የሚለው ጉዳይ ነው የሚጠበቀው በባርሴሎና የክረምት የዝውውር መስኮት ራዳር ላይ ማለት ነው። ቀደም ብዬ እንደጠቀስኩት ግን ኒኮ ዊሊያምስን በተለይ ከፍ ባለመልኩ ትኩረት ያደረጉበት የክንፍ አጥቂ መስመር ተጫዋች እንደሆነ ይታወቃል። ከዛ አንጻር ምናልባት የትኞቹን ተጫዋቾች ወይም ደግሞ በተከላካይ መስመር ላይ ማንን ለማጣት ዝግጁ ይሆናሉ የሚለው ጉዳይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ሚዲያዎች ለ CR7፣ ለክርስቲያኖ ሮናልዶ ያሳዩት ያልተገባ አመለካከት፣ የተዛነፈ ዘገባና በአጠቃላይ ለማፌዝና ለማላገጥ የሄዱበት ርቀት በአውሮፓ ዋንጫው ላይ ሌላው አስገራሚ ጉዳይ ሆኗል። ጆን ቴሪ ደግሞ እንደዚህ አይነት ሚዲያዎች ሕሊናም የላቸውም ሲል ተችቷቸዋል። እንግዲህ የማዲየራው ኮከብ የ39 ዓመቱ ክርስቲያኖ ሮናልዶ ፖርቹጋል ከስሎቬኒያ ጋር በጣም ተፈትናና በመለያ ምቶች አሸንፋ ወደ ሩብ ፍጻሜው ከተቀላቀለችበት አጋጣሚ በፊት በጨዋታው ላይ ፖርቹጋል መሪ መሆን የምትችልበትን ወርቃማ የፍጹም ቅጣት ምት እድል ያመከነው CR7 ጨዋታው ሲያልቅ በእንባ ታጅቦ፣ ገና ጨዋታው ሳያልቅ ይቅርታ፣ በእንባ ታጅቦ ተመልክተነው ነበርና የቢቢሲ የተሰኘው በተለይ ደግሞ ትልቅ ተቀባይነት ያለው ሚዲያ ነው። ቢቢሲ በስፖርት ብቻም ሳይሆን የተለያዩ ማህበራዊ፣ ኢኮኖሚያዊ እንዲሁም ደግሞ ፖለቲካዊ ነክ ዜናዎችን የሚያጋራ ትልቅ ግዙፍ ተቋም እንደሆነ ይታወቃል። ሚስቲያኖ ፔናልዶ በማለት ለማላገጥና ሚዛናዊ ያልሆነ ልጥፍ አጋርተው እንደነበር ይታወቃል። በማህበራዊ ትስስር ገጾቻቸው አማካኝነት ማለት ነውና ይህ ፍጹም ተቀባይነት ያለው ጉዳይ አይደለም። የቀድሞ የቼልሲ አንጋፋ የተከላካይ መስመር ተጫዋች ጆን ቴሪም በሻምፒየንስ ሊጉ በነገራችን ላይ በ2008 እሱ ራሱ በፍጻሜው በመለያ ምት አምክኖ እንደነበር ይታወቃል። እና ስሜቱን ወይም ደግሞ ያለውን እንቅስቃሴ፣ ያለውን tension በሚገባ experience ያደረገ እንዲሁም ደግሞ የቀመሰው አይነት ተጫዋች ነው በተጫዋችነት ጊዜው። እና ቢቢሲ በጣም ደካማ ሚዲያ ነው። በእግር ኳስ ላይደገም የሚችል አይነት ስኬታማ ጊዜን ካሳለፉ ውስን ተጫዋቾች መካከል አንዱ ነው CR7። በዚህ መልኩ ይህን ተጫዋች ለሰራው ስራ እንኳን አለማክበር ፍጹም ተቀባይነት አይኖረውም። ሌላው ቢቀር እንኳን ሰው በጣም ስሜቱ ተጎድቶና በእንባ ታጅቦ ሜዳ ላይ እየተመለከትነው። በተለይ ተጫዋቹን ባንወደውም ብንጠለው እንኳን ለማፌዝ ጥረት ማድረግ መቻል የለብንም፣ ከሰውኛ አስተሳሰብ እንኳን የራቀ ጉዳይ ነው ሲል ሀሳቡን ተችቶታል። በጣም ክብረ ነክ ተቋም ነው ሲልም ወርፎታል። ብዙዎችም የቢቢሲን ጉዳዮች እየተቹት ይገኛሉ። በነገራችን ላይ CR7 ከሚዲያዎች ጋር በተያያዘ መብጠልጠልና እንዲሁ በተለየ መልኩ ማለትም ሚዛኑ በተዛነፈ መልኩ ወይም ደግሞ ያልተገባ አመለካከት መሰረት እያደረገ ልጥፎች ሲጋሩ ይህ ለመጀመሪያ ጊዜ አይደለም። ከዚህ በፊትም ESPN የተባለው ሚዲያ ተመሳሳይ በሆነ መልኩ CR7ን የሚተችና በተመሳሳይ በሆነ መልኩ ክብር የሚነካ ልጥፍ በመለጠፍ የሚታወቅ አይነት ሚዲያ እንደነበር የሚታወቅ ነው። በብዙዎችም ተወርፎና ተቀባይነት ካጡ ሚዲያዎች መካከል አንዱ ESPN እንደነበር አይዘነጋም። አሁን ደግሞ ጆን ቴሪ CR7 defend ያደረገበት ሂደት አለ። ከቢቢሲ በጣም ደካማና በተለይ ደግሞ ያልተገባ አመለካከትና የተዛነፈ ዘገባ ጋር በተያያዘ ማለት ነው። ከዛ ውጪ ማቲያስ ዴሊት አዲስ ጅማሮ እንደሚፈልግ በግልጽ ተናግሯል ተብሏል። ይሄ ደግሞ የዩናይትድ ፍላጎት ምናልባትም ሊሳካ የሚችልበት እድል ሰፊ እንደሆነ ማሳያ ነው እየተባለ ይገኛል። እንግዲህ ቀዮቹ ሰይጣናት ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸውና ንግግሮችን መጀመራቸው የሚገልጹ መረጃዎች በስፋት ሲጋሩ ቆይተዋል። እንግዲህ ዩናይትድ የመሀል ተከላካይ መስመራቸውን ማጠናከር መፈለጋቸው የአደባባይ ሀቅ ከሆነ ሰንበትበት ብሏል። ትላንትና እንግዲህ በተለይ ደግሞ ሀገሩ ኔዘርላንድስ የጥሎ ማለፍ ጨዋታውን ከማከናወኗ በፊት ማለት ነው በተሰጠ መግለጫ ላይ ማቲያስ ዴሊት ስሙ ከተለያዩ ክለቦች ጋር እየተያዘ ይገኛልና በዚህ ጉዳይ ላይ ምን ታስባለህ የሚል ጥያቄ ተሰንዝሮለት ነበር። በዚህ ጉዳይ ላይ አሁን እያሰብኩኝ አይደለም፣ ስለዛ ማሰብም አልፈልግም፣ ጊዜው አሁን አይደለም፣ አዲስ ጅማሮ ግን ሁሌም ቢሆን ለማንኛውም ግለሰብ ጥሩ ነው ሲል ተናግሯል። እና ይህ ጉዳይ ደግሞ መነጋገሪያ ሆኗል ብለን ልንወስደው እንችላለን። ተጫዋቹ በ2019 ከአሰልጣኝ ኤሪክ ቴን ሃግ ጋር underdog በሆኑበት አያክሶች፣ ማለትም ማንም ሳይገምታቸው ማንም ሳይጠብቃቸው በአውሮፓ ሻምፒዮንስ ሊግ ረጅም ርቀት የተጓዘው ስብስብ እንደነበር ይታወቃልና እስከ ሻምፒዮንስ ሊግ ግማሽ ፍጻሜ ደርሰው ነበር። በዛ ጊዜ በጣም አስደናቂ የሚባል ጊዜን ካሳለፈው የአያክስ ስብስብ መካከል አንዱ ማቲያስ ዴሊት እንደነበር ይታወቃል። በ transfer market ወይም ደግሞ በዝውውር መስኮት ላይ ዋጋውን ከፍ ያደረገበት ጊዜ ነበር ብለን እንወስደው እንችላለን እና በ72 ሚሊዮን ፓውንድ ነበር ወደ ጁቬንቱስ ያቀናው ከአያክስ። ከዛ ደግሞ በ2022 ወደ 68 ሚሊዮን ፓውንድ ወጥቶበት ወደ ጀርመኑ ሀያል ክለብ ማምራቱ የሚታወስ ነው። አሁን ግን ቋሚ ተሰላፊ የመሆኑ እድል አጣብቂኝ ውስጥ ወድቋል። ከዛ አንጻር ከቀድሞ አሰልጣኙ ጋር ለመጣመርና በእግር ኳስ ስኬታማ ጊዜን በህይወቱ እንዲያሳልፍ ምክንያት ከሆኑ አሰልጣኝ ኤሪክ ቴን ሃግ ጋር በድጋሚ ለመጣመር የወሰነ ይመስላል ተጫዋቹ። ትላንትና የሰጠው ሀሳብ ደግሞ ለዚህ ማጠናከሪያ ነው ሲል ሚረር በዘገባው አመላክቷል ማለት ነው። ግልጽ በሆነ መልኩ ተጫዋቹ ከባየር ሙኒክ ጋር የመለየት እድሉ ሰፊ ነው የሚመስለው። አሁን ሁለቱ ክለቦች ይፋ በሆነ መልኩ ንግግሮችን ጀምረዋል። እንደሚታወቀው እንደነ ጆናታን ታህ አይነት ተጫዋቾች እንኳን ባየር ሙኒክን ይቀላቀላሉ እየተባለ ነው የሚገኘው። እንደነ ሂሮኪ አይነት የተከላካይ መስመር ተጫዋቾች ደግሞ ከስቱትጋርት ወደ ባየር ሙኒክ አቅንተዋል። እንደ ኦፓሜካኖ፣ ኪም ሚንጄ አይነት ተጫዋቾች ደግሞ አሉ። ስለዚህ ማቲያስ ዴሊት ቋሚ ተሰላፊነቱ በጣም ትልቅ አጣብቂኝ ውስጥ የገባ ጉዳይ እንደሆነ መመልከት ይቻላል። ተጫዋቹ በፍጹም ተቀያሪ ወንበር ላይ መቀመጥ የሚፈልግ አይነት ተጫዋች አይደለም እና ግልጽ በሆነ መልኩ ክለቦች አሁን ይፋዊ ንግግሮችን እያደረጉ ይገኛሉ። ባየር ሙኒክና ማንቸስተር ዩናይትድ። ዩናይትድ ደግሞ ዳን አሽወርዝን ትላንትና ይፋዊ በሆነ መልኩ ሾሟል። ይሄ ማለት ደግሞ ዝውውሮች እንዲቀላጠፉ ትልቅ አስተዋጽኦ ያበረክታል ማለት ነው እና ባየር ሙኒክ እስከ 50 ሚሊዮን ፓውንድ ከቀረበላቸው ተጫዋቹ ለመሸኘት ዝግጁ ናቸው ተብሏል። ተጫዋቹም ቢሆን የአውሮፓ ሻምፒዮንስ ሊግ ተሳታፊ ወዳልሆነ ክለብ እንኳን ቢሆን አዲስ ጅማሮና ከተለይ ደግሞ ከተወዳጁ ሊግ የእንግሊዝ ፕሪሚየር ሊግ ላይ ከቀድሞ አሰልጣኝ ኤሪክ ቴን ሃግ ጋር በመጣመር ምን አይነት እንቅስቃሴዎችን ሊኖራቸው ይችላል የሚለው ጉዳይ ይጠበቃል። ተጫዋቹ ግን ይህን ነገር ፈልጎታል ተብሏል። አዲስ ጅማሮን ከቀድሞ አሰልጣኙ በአዲስ በተወዳጅ ሊግ ላይ መጀመር የተጫዋቹ ፍላጎት ነው ተብሏል። ይሄ ደግሞ ዝውውሩ እንደሚፈልገው በጥብቅ የሚያሳይ ነው የሚሉ መረጃዎች ናቸው በስፋት እየተጋሩ የሚገኙት። የአውሮፓ ዋንጫው ከተጠናቀቀ በኋላ ምናልባትም ማንቸስተር ዩናይትድ ወደ ኦልድትራፎርድ ከሚያስኮበሏቸው ተጫዋቾች መካከል በዋናነት ማቲያስ ዴሊት ስሙ ከፊት ይነሳል ማለት ነው። ለዛሬ ያዝላችሁ ስፖርታዊ መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።